የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
በሽታ የሌለበት፣ ደዌ የሌለበት፣ እርግማን የሌለበት ህይወት ማለት ነው።
መለኮት ካልን እግዚአብሔር ጋር ነው የምንሄደው። መለኮታዊ ፈውስም ስንል እግዚአብሔር አለበት ወይ? የእግዚአብሔር ፈቃድ ነው ወይ? የሰይጣን ስጦታ የኃጢአት ፍሬ ነው።
እንድንኖር የሚፈልገው ጌታ በጤንነት ነው። በሽታ አንዱ የህይወታችን ክፍል አይደለም። በህመሜ ጌታ ሊከብር ወዶ ነው የሚባለው።
አንተ ለምጻም መሆን የእግዚአብሔር ፍቃድ አይደለም። እነሱ ምክንያቶች ሊሰጡ ይችላሉ። እነዚህ የኃጢአት የሰው ውድቀት ውጤቶች ናቸው። አሁን እግዚአብሔር እኔ ስለፈለግኩት ሳይሆን እናንተ miss ስላደረጋችሁ ወይም ደግሞ
እወዳለሁ ያለው መፈወሱን ነው እንጂ በሽታን እወዳለሁ የሚልበት እግዚአብሔር ምንም ground ም የለውም፣ ሀሳብም የለውም፣ ፍላጎትም የለውም። በሽታ የእግዚአብሔር ፈቃድ ከሆነ ሰይጣንም በሰዎች ላይ የፈቀደውን እንዲያደርግ የእግዚአብሔር ፈቃድ ነው ማለት ነው። ይሄ ነውር ነው ራሱ። ዛሬ በሆነ ነገር ተፈውሰው ነገ ደግሞ ደዌ ይዘው እንዲመጡ አይደለም። ሁልጊዜ በጤንነት
ይጋጫል።
እንደው ምን ይሆን እንኳን ብለን እስቲ እንጸልይበት። የእግዚአብሔር ፍቃድ ምን ይሆንን?
በሶስቱም ማንነታችን በመንፈስ፣ በነፍስ፣ በስጋ።
ሰላም የተወደዳችሁ የፌዝ ሚዲያ ተመልካቾቻችን፣ ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት በጄኤምኤም ቴሌቪዥን የሚቀርብላችሁ ፕሮግራማችን ነው። ፌዝ ሚዲያ አሁን በዚህ ሰዓት እየተላለፈ ያለውን ፕሮግራም በፌስቡክ live እንዲሁም በዩቲዩብ አድራሻችን ፌዝ ሚዲያ ኢትዮጵያ በሚለው ገብታችሁ መከታተል ትችላላችሁ። ዛሬ ደግሞ በአዲስ ርዕስ እንወያያለን። የተወደዱ የእግዚአብሔር ሰዎች ከኔ ጋር አሉ። Apostle ፍፄ አለ፣ ፓስተር አሌክስ እንዲሁም እኔ ፓስተር ቴዲ አብረን ዛሬ በአዲስ ርዕስ ውይይታችን እናደርጋለን። በዛሬው ውይይታችን ውስጥ ብዙ መልካም ነገር እንደሚነሱ አምናለሁ። እንዲሁም ለብዙዎች በረከት ይሆናል። የዛሬው ርዕሳችን መለኮታዊ ፈውስና ጤንነት የሚል ነው። በዚህ ርዕስ ስር ብዙ መልካም ሀሳቦች እናያለን። በአንድ ሀሳብ ተነስቼ እንደው ለመግቢያ እንዲሆነን አንድ እግዚአብሔር ቃል ባነብ መልካም ነው። ምክንያቱም ሁሉ ነገር የሚጀምረው ከእግዚአብሔር ቃል ስለሆነ፣ የእግዚአብሔር ቃል አስተምሮ ላይ ስለሆነ መሰረት ያደረገው፣ ፈውስና ጤንነትም ስንል ከአስተምሮ ነው የምንነሳው። በማቴዎስ ምዕራፍ 4 ቁጥር 23 ላይ እንደዚህ የሚል ቃል አለ። ኢየሱስም በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብ ያለውን ደዌና ሕመም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር ይላል። የመጀመሪያው የኢየሱስ ክርስቶስ primary ministry ው ማስተማር ነው። ከዛ ደግሞ በምኩራባቸው ያስተምራል። ከዛ የመንግስትን ወንጌል ይሰብካል። ሁለተኛው መስበክ ነው። ሶስተኛው ደግሞ ስናየው በሕዝብ ያለውን ደዌና ሕማም ሁሉ ይፈውስ ነበር እና ከመፈወሱም በፊት አስቀድሞ ያስተምር ነበር። ለዚህ ነው ብዙ ጊዜ ጌታ ኢየሱስ እያስተማረ እያለ ነው ፈውስ የሚከናወነው። እንዲሁም ጳውሎስም እየሰበከ እያለ እምነት እንዳለው አይቶ ይላል ተነስና ተመላለስ እንዳለው ይናገራል። እና ትምህርት ይቀድማል መጀመሪያ። እውቀት ወሳኝ ነው። ፈውስን እጅ ከመጫን አይደለም የሚጀምረው፣ ከተለያየ ነገር አለ። ፈውስ የሚጀምረው የእግዚአብሔርን ፍቃድ ከማወቅ ነው። የእግዚአብሔር ፍቃድ በሆነ ባወቅነው ነገር ላይ ስለሆነ እምነት የሚሆንልን። ስለዚህ እኛ እስቲ ሰፋ እናርግና ዛሬ እናንተ በዚህ ጉዳይ ላይ ሰፋ አርጋችሁ እንድታነሷቸው የምፈልጋቸው ሀሳቦች አሉ። መለኮታዊ ፈውስና ጤንነት ስንል ምን ማለታችን ነው? እንዲሁም ደግሞ ለምንስ አስፈለገ የሚለውን አያይዘን እናነሳለን። እስቲ ምን ማለት ነው ራሱ መለኮታዊ ፈውስና ጤንነት የሚለውን እስቲ ከእናንተ ልጀምር።
እሺ፣ መለኮታዊ ፈውስና ጤንነት ስንል ሁለት ነገር ነው basically የምናነሳው እዚህ ጋር፣ ፈውስ የሚል አለ፣ ጤንነት ማለት አለ። ስለዚህ ይሄ መለኮታዊ ፈውስና ጤንነት ብለን ስንናገር ምን ማለታችን ነው? Refer የምናደርገው አዳምን ነው። ከውድቀት በፊት የነበረውን የአዳምን ህይወት ነው። ስለዚህ አንደኛ በመንፈስ፣ በነፍስና በስጋ ምንም አይነት በሽታና እርግማን የሌለበት ህይወት ማለት ነው።
መለኮታዊ ጤንነት ስንል ዘፍጥረት ምዕራፍ 1 ላይ እግዚአብሔር ሰውን ሲፈጥረው፣ ከዛም በፊት ሲፈጥር እግዚአብሔር አንድ ደጋግሞ የተናገረው ቃል አለ። መልካም እንደሆነ አየ። ስለዚህ ክፉ የሌለበት፣ በሽታ የሌለበት፣ ደዌ የሌለበት፣ እርግማን የሌለበት ህይወት ማለት ነው። መለኮታዊ ፈውስ ስንል ደግሞ ከምን ጋር የምናያይዘው ቀድሞ የነበረውን ጤንነትና በሽታ የሌለበትን ህይወት ማስመለስ ማለት ፈውስ ማለት ነው። ማስመለስ ማለት ነው። ምክንያቱም ይሄ ሰው ጤንነት ስንል ከዚህ የጸዳ ነው፣ ከደዌ፣ ከህመም፣ ከበሽታ፣ ከእርግማን በሶስቱም ማንነታችን ማለት በመንፈስ፣ በነፍስ፣ በስጋ። ስለዚህ ወደ ኤደን ገነት ነው የሚመልሰን። እግዚአብሔርን ወደ እግዚአብሔር ሀሳብ ነው የሚመልሰን። የእግዚአብሔር ሀሳብ ሰውን ሲፈጥረው እዛ ጋር በሽታ የተፈጠረ በሽታ በዛ አካባቢ የኖረ በሽታ የለም፣ እርግማን የለም፣ ደዌ የለም። ያ የእግዚአብሔር የዘላለም ሀሳብ ስለሆነ በዛ ህይወት መመላለስ ማለት ነው እንግዲህ መለኮታዊ ጤንነት። ፈውስ ስንል ደግሞ ከውድቀት በኋላ ሰው በአንድም በሌላ እንግዲህ እንመጣበታለን ያጣውን ጤንነት ወይም ደግሞ የጎደለውን ጤንነት ማስመለስ ነው ፈውስ ስንል። ስለዚህ restoration ነው፣ recovery ማለት ነው። ያንን እንደው እንደ መግቢያ ለማንሳት ነው።
ምን ማለታችን ነው የሚለውንም አብረን ጥሩ አድርጎታል።
ልክ ነው። በጣም ጥሩ ነው። በጣም ጥሩ አድርጎ አስቀምጦታል፣ መሰረታዊ አድርጎታል። ምንድን ነው ያው መለኮታዊ ሲባል መለኮት ካልን እግዚአብሔር ጋር ነው የምንሄደው። ስለዚህ የመለኮታዊ ፈውስም ሆነ የመለኮታዊ ጤንነት ምንጩ እግዚአብሔር ነው። ስለዚህ እግዚአብሔራዊ ፈውስ እያልን ነው። ምክንያቱም በመድኃኒት ሰው ፈውስ የሚያገኝበት የተለያየ አይነት በሕክምና ምናምን ከሚደረገው ውጪ የሆነ ማለት ነው። እግዚአብሔራዊ የሆነ በእግዚአብሔራዊ ኃይል የመጣ ፈውስ፣ በእግዚአብሔራዊ ኃይል የመጣ ጤንነት፣ ኃይሉ እግዚአብሔር ነው ማለት ነው። መለኮታዊ ጤንነት ስንል መለኮታዊ ፈውስም ስንል እዛ ላይ እየተቀመጠ ነው። ያው እዚህ ውስጥ እንግዲህ የምናየው እግዚአብሔር ያው apostle እንዳለው መጀመሪያ ላይ እግዚአብሔር በሽታን ፈጥሯል ወይ? የእግዚአብሔር ጅማሬ ነው ወይ? በሽታ እግዚአብሔር አለበት ወይ? በበሽታ ውስጥ እግዚአብሔር አለበት ወይ? የእግዚአብሔር ፈቃድ ነው ወይ የሚለውን ማሰብ መጀመሪያ ይጠይቃል። ይሄ የእግዚአብሔር ፈቃድ ነው ወይ? የእግዚአብሔር ሀሳብ ነው ወይ? የእግዚአብሔር ፕላን ነው ወይ? በሽታ በዓለም ላይ በሽታ በሰዎች ላይ እንዲሆን የእግዚአብሔር በፕላን ውስጥ እግዚአብሔር በሰራው ወይም በፈጠረው ፍጥረት ውስጥ እግዚአብሔር ፕላን አድርጓል ወይ ስንል እግዚአብሔር የለበትም። ኃጢአት እንዲሁም ወደ ኃጢአት ደግሞ ስንመጣ ወደ ሰይጣን ነው የምንመጣው። በሽታ ያው ጤንነት የእግዚአብሔር ስጦታ ወይም ፈውስም የእግዚአብሔር ስጦታ እንዲሁም የጽድቅ ፍሬ ከሆነ በሽታም የሰይጣን ስጦታ የኃጢአት ፍሬ ነው። በቃ ምንም ከዚህ ውጪ ምንም የለም። ኃጢአት ወደ ሰው ዓለም ሲመጣ ነው በሽታ የመጣው። ያው ቅድም apostle እርግማን ብሏል። እርግማን መጣ ማለት ኃጢአት መጣ ማለት እርግማን መጣ። እርግማን መጣ ማለት የእርግማን ውጤት ወይም የእርግማን መገለጫው ስለሆነ አንዱ በሽታ የእርግማን ውጤት ስለሆነ በሽታ በሰው ላይ መጣ። ይሄ እግዚአብሔር ፈልገዋል ወይ? አይፈልገውም። ሊያየውም የማይፈልገው ኃጢአትንም ሆነ የኃጢአት ውጤቶችን እግዚአብሔር በሰው ላይ በፈጠረው በራሱ መልክና ምሳሌ በፈጠረው ሰው ላይ ሊያየው የማይፈልግ እንዲኖርበት የማይፈልግ በየትኛውም ላይ የእግዚአብሔር ፈቃድ አይደለም። መጀመሪያ የእግዚአብሔር ፍላጎት አይደለም። የእግዚአብሔር ፕላን አይደለም። ስለዚህ መለኮታዊ ጤንነት መለኮታዊ ፈውስ ስንል ከእግዚአብሔር የመጣ የመለኮታዊ ጤንነትና መለኮታዊ ፈውስ ኃይሉ እግዚአብሔር ነው። የጤንነታችንም ሆነ የፈውሳችን ምንጭ እግዚአብሔር ነው። ከእግዚአብሔር የመጣ ፈውስ፣ ከእግዚአብሔር የመጣ ጤንነት። ጤንነት ስናስጠብቅ አሁን ጤንነት በተለያየ ሁኔታ አንዳንድ ሰዎች ስፖርት በመስራት ጥሩ ነው። ስፖርት መስራት በተለያየ አይነት ሁኔታ መድኃኒትን በመጠቀም የተለያየ ነገር በመጠቀም ጤንነታቸውን የሚያስጠብቁበት ሁኔታ አለ። አሁን እሱ ላይ አይደለም እኛ መለኮታዊ ስላልን ወደ እግዚአብሔር ነው የምናመጣው። እኛ መንፈሳዊ part ነው የምናደርገው። ስለዚህ በመንፈሳዊ part ሙሉ ጤንነት፣ በመንፈሳዊ part ፈውስ አለ እና እሱንም ያመጣው ይህም የማን ፈቃድ ነው ሲባል የእግዚአብሔር ፈቃድ። ስለዚህ እግዚአብሔር በማንም ላይ በሽታን አይፈቅድም። በሽታ ኃጢአት ሲገባ ኃጢአት ሲመጣ የመጣ ነው፣ የመጣ የዲያብሎስ ስጦታ ነው ማለት እንችላለን።
Wow, powerful። ለምን ውድቀት ከሆነ መንስኤው የሆነው ለዛም ይሆን ደግሞ መፍትሄ restoration recover አድርጎ ፈውስን እግዚአብሔር አዘጋጅቷል ማለት ነው።
ልክ ነው። ልክ ነው።
ግን ዓላማው original plan ኡ እንድንኖር የሚፈልገው ጌታ በጤንነት ነው። ማለት በሽታ አንዱ የህይወታችን ክፍል አይደለም። ውድቀት ያመጣው የኃጢአትና የራሱ ምንጭ አለው። ግን ብዙ ጊዜ ሰዎችም አሁን የእግዚአብሔር ፍቃድ ነው ወይ አሁን አንዳንዴ ፈውስ የእግዚአብሔር ፍቃድ ነው ሲባል አዎ እግዚአብሔር እንዲፈውሰን ይፈቅዳል ይሉና በጣም ትልቅ ችግር ብዬ የማስበው ለእኔ ፍቃዱ ነው ወይ የሚለው፣ እግዚአብሔር እኔ በዛ ጤንነት በዛ ፈውስ እንድኖር ይፈቅዳል የሚለው ትልቅ ነገር ይመስለኛልና የእግዚአብሔር ፍቃድ ምን እንደሆነ ማወቅ አለብንና በሉቃስ 5:12 ላይ፣ ሉቃስ 5:12 ላይ አንድ ሰው ነበርና እንደዚህ አለ። ከከተማዎቹም በአንዲቱ ሳለ እነሆ ለምጽ የሞላበት ሰው ነበር። ኢየሱስም አይቶ በፊቱ ወደቀና፣ ኢየሱስን አይቶ ማለት ነው፣ በፊቱ ወደቀና ጌታ ሆይ ብትወድስ ልታነጻኝ ትችላለህን ብሎ ለመነው ይላል። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ለቀቀው ይላል። አሁን ይሄ ሰው ትወዳለህ ወይ? ፍቃደኛ ነህ ወይ? የኔን ፈውስ ለኔ ፈውስ ያንተ በጎ ፍቃድ ነው ወይ? ምናልባትም ኢየሱስ ሲፈውስ ሰምቷል። ይሄ ሰው በተለያየ ምክንያት ኢየሱስ ፈዋሽ ነው፣ ብዙዎችን ፈወሰ ሲባል ይሰማል። አሁን አጠያየቁ አንተ ፈዋሽ ነህ አይደለም ሳይሆን ያ የአንተ ፈዋሽነት ለእኔ እንዴት ነው፣ በጎ ፍቃድ ነው ወይ ብሎ ይጠይቀዋል። ከዛ ጌታ ደግሞ እወዳለሁ ንጻ ይለዋል። እና ግልጽ የእግዚአብሔር ፍቃድ አለ። ግልጽ የእግዚአብሔር ፍቃድ ማለት ፈውስ የእግዚአብሔር ፍቃድ እንደሆነ እወዳለሁ ማለትም I am willing ብሎ ይሄው ፍቃደኛ ነኝ ብሎ ዳሶት እንደነጻ እናያለን። ስለዚህ መጀመሪያ በአማኞች ሕይወት ውስጥ ሊቀመጥ የሚያስፈልገው እኛን በጤንነት እንድንኖርና በፈውስ እንድንኖር ይፈቅዳል ማለት ነው። እስቲ አንድ ሀሳብ ላንሳና በዚህ ጋር አስፉት እናንተ ጋር ብዙ ሐዋርያት ሥራ 10:38ም እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው ይልና እርሱ መልካም እያደረገ ለአጋንንት የተገዙትን ሁሉ እየፈወሰ ዞረ ይልና እግዚአብሔርም ከሱ ጋር ነበርና ይላል። አሁን እግዚአብሔርም ከሱ ጋር ሆኖ ይፈውሳል ማለት ነው። በክርስቶስ ያለው ሐሳብና በአባቱ ያለው ፍቃድ የተለያየ አይደለም። አንድ አይነት ፍቃድ ነው። አንድ አይነት ሐሳብ ነው። እግዚአብሔር ለዚህ አሁን እግዚአብሔር ማዕበል ቢያስነሳ ኖሮ ኢየሱስ አይገስጸውም ነበር። ለምን? የእግዚአብሔር ፍቃድ ስላልሆነ፣ የእግዚአብሔር ሐሳብ ስላልሆነ ነበር የሚገስጸው፣ የሚቃወመው፣ resist የሚያደርገው። ስለዚህ በሽታንም እየፈወሰ ሲዞር ለአጋንንት የተገዙ ናቸው። በሽታ ለአጋንንት መገዛት እንደሆነ በዛውም ያሳየናል። እስቲ ታዲያ ይሄንን እያየን እንዴት ነው አንዳንዴ እግዚአብሔር በእኔ ላይ አስቀምጧል፣ በሽታ ይወዳል፣ እንዲህ እንድኖር ፈቅዶ ነው፣ በዚህ እግዚአብሔር እንዳከብረው በህመሜ ጌታ ሊከብር ወዶ ነው የሚባለው ከዚህ ከእውነት ከተጻፈልን ከእግዚአብሔር ቃል ጋር አብሮ ይሄዳሉ።
አሁን ፓስተር ቴዲ ያነሳው ሀሳብ በአዲሱ መደበኛ ትርጉም በደንብ ስለሚያስቀምጠው እሱን ላንብበው ከቁጥር 1 ጀምሮ ማለት ነው። ከተራራው በወረደ ጊዜ ብዙ ሕዝብ ተከተለው። እነሆ አንድ ለምጻም፣ የግሪኩ ቃል የግድ ከለምጽ ጋር ብቻ የተያያዘ ሳይሆን የተለያዩ የቆዳ በሽታዎችን ያመለክታል ይልና ሰው ወደ ኢየሱስ ቀረበና በፊቱ ተንበርክኮ እየሰገደለት ጌታ ሆይ ብትፈቅድስ ልታነጻኝ ትችላለህ አለው። ኢየሱስም እጁን ዘርግቶ ዳሰሰውና ፈቃዴ ነው ንጻ አለው። ሰውየውም ወዲያውኑ ከለምጽ ነጻ ይላል። ከዛ በኋላ ሌላ ታሪክ ይጨምራል። እና ምንድን ነው እዚህ ጋር ቅድም አንተ እንዳነሳኸው እዚህ ጋር የለምጻሙ ጥያቄ ይሄ ነገር የእግዚአብሔር ፍቃድ ነው አይደለም፣ ከብሉይ ኪዳን ታሪክ ጋር አያይዞ እኔ ከዚህ ለምጽ መንጻት የእግዚአብሔር ፍቃድ ነው ወይስ አይደለም የሚለው ጥያቄ ነው። መንጻቴን ትፈቅዳለህ ወይስ አትፈቅድም ነው ጥያቄው። እኔ 100% ፈቅዳለሁ፣ በለምጽ እንድትኖር አልፈልግም፣ ንጻ። ስለዚህ የዚህ ውይይታችን ዓላማ ዋናው ዓላማ የእግዚአብሔር ፍቃድ መሆኑን ማስገንዘብ ነው። እኛ መጽሐፍ ቅዱሳዊ ምክንያቶች፣ ማስረጃዎች ይዘን የምንቀርብበት ምክንያት። ስለዚህ በመለኮታዊ ጤንነት በፈውስም ሰዎች እንዲኖሩ የእግዚአብሔር ፍጹም ፈቃድ እንደሆነ እንድንመለከት ነው። አንድ ዘፍጥረት ላይ እግዚአብሔር አዳምን ሲፈጥረው ጌት ጋ ነው ስለ ሕመም የነገረው፣ መልካም ነው ብሎ ነው የጀመረው። ሁለተኛ እዚህ ጋር እንደተመለከትነው ይሄ ሰው ታሞ መጥቶ bias ሆኖ በመጣ ጊዜ no bias አትሁን፣ ፈጽመህ በሽታ የእግዚአብሔር ፍቃድ አይደለም። አንተ ለምጻም መሆን የእግዚአብሔር ፍቃድ አይደለም። እነሱ ምክንያቶች ሊሰጡ ይችላሉ። ያን ሁሉ ምክንያት deny አድርገው እኔ የምፈልገው በጤንነት እንድትኖር እፈቅዳለሁ፣ ንጻ አለ። ደስ የሚለው ፍቃዱን መሆኑን ሲያውቅ ወዲያው ነጻ። ፈቃዱ መሆኑን ካነገረው በኋላ ወዲያው ነጻ። የዚህ ሰውዬ ጥያቄ ፈቃዱን መሆኑን አለመሆኑን ማወቅ ነበረ። ሲነግረው ወዲያው ነጻ።
አሁንም ሰዎች በጤንነት እንዲኖሩ ሆነ በፈውስ እንዲመላለሱ ፈቃዱን ማወቃቸው በጣም ወሳኝ ነገር ነው። ወደ ሰው ከወደቀ በኋላ እንኳን፣ ሰው ከወደቀ በኋላ ምናልባት በአንድም በሌላ ቅድም ፓስተር አሌክስ እንደተናገርከው በኃጢአት ምክንያት miss በማድረጋቸው mark ኣቸው ከገጠማቸው አንድ ተግዳሮቶች ምንድን ነው? በሽታ ነው፣ ደዌ ነው፣ ህመም ነው፣ እርግማን ነው። እነዚህ የኃጢአት የሰው ውድቀት ውጤቶች ናቸው። በዝርዝር እንገባበታለን። እግዚአብሔር ያንን እንኳን አይወደውም። ያንን እንኳን አይወደውም። ምክንያቱም በብሉይ ኪዳን እንኳን አሰራርና አስተምሮ ሄደን ስንመለከት አሁን ለምሳሌ ዘጸአት ላይ ሁለት ቦታ የሚናገረው ነገር አለ እና ወደ ዘጸአት ስንመለስ ዘጸአት ምዕራፍ 15 ቁጥር 26 ላይ ለምሳሌ እርሱም አለ፣ የአምላካችሁን እግዚአብሔር ያህዌ ድምፅ በጥንቃቄ ብትሰሙ፣ በፊቱም ትክክል የሆነውን ብትፈጽሙ፣ ትእዛዙን ልብ ብትሉና ስርዓቱን ሁሉ ብትጠብቁ፣ ይሄ መደበኛው ትርጉም ለወጣ ይላል እና በግብፃውያን ላይ ያመጣሁባቸውን ማንኛውም አይነት በሽታ በእናንተ ላይ አላመጣም። ፍላጎቴ አይደለም ማለት። አሁን ብዙ አይነት ነገር ሊመጣ ግን እናንተ በብሉይ ኪዳን ያው ልዩነቱን እናየዋለን። ምን አለ? እንደ ቃሌ ብትኖሩ፣ ምላችሁን ብትፈጽሙና ብታደርጉ አታዩትም ይህን በሽታ በሕይወታችሁ አላመጣም፣ እናንተ ጋር አይመጣም አላቸው። ምን ይላል ከዛ በኋላ? ፈዋሻችሁ እኔ እግዚአብሔር ነኝና። ቅድም ፓስተር አሌክስ እንዳለ ፈውስ divine ከእግዚአብሔር ነው፣ የእግዚአብሔር ፍላጎት ነው። ዘጸአት ምዕራፍ 23 ቁጥር 25 ላይ ስንመለከት አምላክን እግዚአብሔርን አምላክ ይልና ታመልከዋለህ ይልን አምልክ ወይም ይልና በረከቱም በምትበላውና በምትጠጣው ላይ ይሆናል፣ በሽታም ካንተ ዘንድ አርቃለሁ። እንግዲህ ከዚህ በላይ የእግዚአብሔር ፍቃድ ምን አለ? የእግዚአብሔር ፍቃድ እንደዚህ ግልጽ አድርጎ ካስቀመጠ እንግዲህ በ condition እንየው ካልን ከውድቀት በኋላ ይሄ የክርስቶስ ኢየሱስ redemptive work ወይም ደግሞ የመቤዠት ስራ ከመምጣቱ በፊት እንኳን እግዚአብሔር አይፈልገውም። በራሳቸው consequence የሚመጣ ነገር አለ። በምክንያት የእግዚአብሔርን ቃል ባለመጠበቃቸው እግዚአብሔር አይፈልገው። አሁን እግዚአብሔር እኔ ስለፈለግኩት ሳይሆን እናንተ miss ስላደረጋችሁ ወይም ደግሞ እናንተ የእግዚአብሔርን ቃል ስላልተከተላችሁ እንጂ እኔ እኮ አልፈልገውም፣ እኔ እኮ አልፈልገውም እናንተ እንድታማል እንደውም አይመጣም ማለት። ያንን ብታደርጉ automatically እናንተ በጤንነት መኖር ትችላላችሁ። እኔን ደግሞ በፍጹም ልብ እግዚአብሔር አምላኬ ነው ብለህ በፍጹም ልብ እኔን ማምለክ ብትቀጥል፣ በሌላ አነጋገር ስለ መዘመር አይደለም የሚያወራው፣ ሌላ ደባል ከሌለ ነው። ምኔን የምትከተሉ የምታመልከው እኔን ብቻ ከሆነ በሽታ ከመካከል አርቃለሁ። ስለዚህ በሽታ የእግዚአብሔር ፈቃድ አይደለም። በየትኛው መስፈርት እግዚአብሔር ፈቃድ ነው ብለን ልንቀበለው የማንችልበት ማስረጃ ነው እያቀረብን ያለ ነው ለማለት ነው።
Wonderful፣ በጣም ደስ የሚል ነው። እንግዲህ እዚህ ላይ በሽታ የእግዚአብሔር ፈቃድ ነው ወይ ለሚለው ጥያቄ አሁን apostle ም ቆንጆ አድርጎ አስቀምጦታል። ፓስተር ቴዲም የጀመርከው መሰረታዊ ናቸው። እወዳለሁ ያለው መንጻቱን ነው። እወዳለሁ ያለው መፈወሱን ነው እንጂ በሽታን እወዳለሁ የሚልበት እግዚአብሔር ምንም ground ም የለውም፣ ሀሳብም የለውም፣ ፍላጎትም የለውም። በሽታ የእግዚአብሔር ፈቃድ ከሆነ ሰይጣንም በሰዎች ላይ የፈቀደውን እንዲያደርግ የእግዚአብሔር ፈቃድ ነው ማለት ነው። ኃጢአትም እንደፈለገ ሰው ላይ ኃጢአትን በአንተ ላይ ፈቅዳለሁ ይላል እንደ ሰው እግዚአብሔር በሰው ላይ ኃጢአትን በአንተ ላይ ፈቅዳለሁ አይልም። ኃጢአትን ፈቅዳለሁ ካላለ የኃጢአት ፍሬ የሆነውንም በሽታ ፈቅዳለሁ ማለት አይችልም። በቃ ለኃጢአትም deal በኋላ በክርስቶስ በኋላ redemption በደንብ ስናወራ እናወራለን። በክርስቶስ ነፃ የወጣንበት ነው። ክርስቶስ ኃጢአትን ወሰደ፣ ደዌንም ወስዷል። በኋላ እንመጣለን። ግን አሁን apostle ጥሩ አድርጎ ከብሉይ ኪዳን ጀምሮ ያመጣው specially የኪዳን ህዝብ ናቸው እስራኤላውያኖች። የኪዳን ህዝብ ኪዳን ስለሆነ protect ያደርጋቸዋል። እነሱ በግብፅ ያለ በሽታው ያገኛቸዋል። ኪዳን ስለሌላቸው ፍላጎቱ አይደለም እግዚአብሔር በግብፅ ያለም እኮ ፍላጎቱ አይደለም፣ ግን የኪዳን ህዝብ አይደሉም ነው። እዚህ ጋር ግን እናንተን በኪዳን ከእናንተ ጋር የገባሁት ኪዳን ስላለ እዚህ ጋር የተሳሰርነው መተሳሰር ስላለ በሽታን ከመካከላችሁ አርቀዋለሁ። በግብፅ ያለ የምታውቁትን አሁን ቅድም እንደውም 7:15 ላይ በዘዳግም እግዚአብሔር ሕማምን ሁሉ ከአንተ ያርቃል አለ። እግዚአብሔር ሕማምን ሁሉ ከአንተ ያርቃል፣ የምታውቀውንም ይላል ክፉውን የግብፅ በሽታ ሁሉ በአንተ ላይ አያደርስብህም፣ በጠላቶቼ ሁሉ ላይ ይመጣባቸዋል አለ ወይም ያመጣባቸዋል ይላል። እግዚአብሔር ምንድን ነው የምታውቃቸውን ይላል። ታውቃቸው ይሆናል ስለ በሽታው እውቀት ይኖር ይሆናል፣ በአንተ ላይ ግን አይሆንም አለ። ለምን ሲባል እናንተ የኪዳን ህዝቦች ናቸው አለ። የኪዳን ህዝቦች ናቸው። እዛ ጋር እንግዲህ በበጎችና በኮርማዎች በፍየሎች ደም የተገባ ኪዳን ይህን ያህል እነሱን ከኃጢአት ወይም ከበሽታ ወይም ከሚመጣባቸው ከየትኛውም demonic የሆነ oppression ነፃ የሚያወጣቸው ከሆነ፣ በክርስቶስ ኢየሱስ ሞትና ደም የተመረቀው አዲሱ ኪዳን ደግሞ በአዲሱ ኪዳን የሆኑ የእግዚአብሔር ልጆችማ እንዴት በሽታ የእግዚአብሔር ፈቃድ ነው ሊሉ ይችላሉ? ይሄ ነውር ነው ራሱ። ክርስቶስን ገሎት፣ በኃጢአት አድቆት፣ በደዌ ያደቀው ዘንድ ፈቅዶ ያን ሁሉ ደዌ ለቆበት አሁን የእግዚአብሔር ልጆች፣ አሁን ደስ የማይለው ሃይማኖት የእግዚአብሔር ልጆች ላይ ይሄ ወሬ ሲወራ ነው የሚያስጠላው፣ በጣም የሚያስጠላው። እና የእግዚአብሔር ፈቃድ ነው፣ የእግዚአብሔር ልጆች ሆነው ማለት ነው። የእግዚአብሔር ልጆች ሆነው፣ የኪዳን ልጆች ሆነው፣ ከእግዚአብሔር ተወልደው በክርስቶስ ሆነው ግን አሁንም የእግዚአብሔር ፈቃድ ነው ለማለት ምንም አይነት ground የላቸውም። ቅድም የጠቀስካት ጥቅስ በጣም እወደዋለሁ። ይሄ አሁን ሐዋርያት 10:38 ያወራው እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባዋልና እርሱ መልካም እያደረገ ለዲያብሎስ የተገዙትንም ይላል ሁሉ እየፈወሰ፣ ይሄ በዲያብሎስ oppressed፣ በቃ ዲያብሎስ የተጫናቸውን እየፈወሰ። አሁን እሱ እየፈወሰ ከዞረ እግዚአብሔር በሽታ የሚጭን፣ እግዚአብሔር አብ በሰዎች ላይ በሽታ የሚጭን፣ ኢየሱስ መጥቶ በሽታ የሚያባርር ከሆነ እርስ በርሱ የሚቃወም መንግስት ይሆናል ማለት ነው።
ደግሞም አብሮት
የሚቃወም ግን የአብን ፈቃድ ለማድረግ ነው የመጣሁት አለ እኮ።
አብሮትም ነበር እንጂ።
አብሮት እግዚአብሔር ከእርሱ ጋር ነበርና እያለ ደግሞ ብዙ ቦታ ላይ እንጂ ዮሐንስ አሁን ዮሐንስ 4 ላይ፣ ዮሐንስ 5 ላይ፣ ዮሐንስ 6 ላይ ሄደን ስንመለከት ሶስት ቦታ ላይ ፈቃዴን ላደርግ አልመጣሁም ይላል ኢየሱስ። ፈቃዱን ላደርግ ነው የመጣሁት። ስለዚህ መጥቶ እዚህ ጋር የታመሙትን ሁሉ እየፈወሰ ከዞረ የአብ ፈቃድ ሰዎች ላይ ያለውን ደዌ ሁሉ እንዲሸሽ ነው። የመጀመሪያው ፈውስ ማለት ደዌ ማሸሽ ማለት ነው። በቃ ፈውስ መስጠት ማለት ነው። ፈወሰ፣ ግን root ኡ sin ስለሆነ፣ ስሩ ኃጢአት ስለሆነ አሁን በክርስቶስ በማመን ደግሞ root ኡም እንዲነቀል ፈልጓል። ለዚህ ነው ልጁ ክርስቶስ ኢየሱስ ከመሞቱ በፊት ፍሬውን ብቻ ያባረዋል፣ ዛፉን አይነቅለውም። ዛፉ አልተነቀለም። ለኃጢአት ክርስቶስ ኢየሱስ መክፈል ነበረበት። ስለዚህ ፍሬውን ብቻ፣ ደዌን ብቻ ከላያቸው ላይ ያባር። ዛሬ ከሆነ ደዌ ከፈወሳቸው ነገ ደግሞ ሌላ ደዌ ይዘው ይመጣሉ።
አይታወቅም።
ግን ለሰከንድ ቢሆን እንዲሰቃዩ ስለማይፈልግ እግዚአብሔር ደዌን በማሸሽ፣ ደዌን በማራቅ፣ ቅድም apostle እንዳለው በሽታን ከመካከል አርቃለሁ፣ አይፈልገውም። ደዌን ከሰዎች ላይ በማባረር ስራውን ሲሰራ ነበር በክርስቶስ ኢየሱስ ምድራዊ አገልግሎት። ግን የመጨረሻው ደግሞ ኃጢአትን ነቀለው፣ ኃጢአቱን ወሰደው። የሰዎችን ኃጢአት ሁሉ ክርስቶስ ኢየሱስ ስለኛ ኃጢአት ሲሆን ደግሞ የባሰ በጤንነት እንዲኖሩ፣ ዛሬ በሆነ ነገር ተፈውሰው ነገ ደግሞ ደዌ ይዘው እንዲመጡ አይደለም። ሁልጊዜ በጤንነት እንዲኖሩ ደግሞ ክርስቶስ ኢየሱስ root ኡንም ወሰደው። ዛፉ ከሌለ ፍሬ የለም። ዛፉን የነቀለው፣ ኃጢአትን ወሰደው። ሌላ ዛፍ ተከለ፣ የጽድቅ ዛፍ፣ የጽድቅ ዛፍ እንዲባሉ አለ። በቃ እና ዛፉ ተቀይሯል። አሁን አማኝ በክርስቶስ አምነው የእግዚአብሔር ልጆች ሆነው ይሄ በሽታ፣ ይሄ ደዌ ባንቺ ላይ እግዚአብሔር ሊያስተምርሽ ምናምን ነገር የእግዚአብሔር ፈቃዱ ነው ፈቃዱ አይደለም ገና ለማለት ምንም ground የለንም። ይሄ የተሳሳተ የሃይማኖት ትምህርት ነው። የተሳሳተ፣ የተበላሸ፣ ስህተት የሆነ፣ እግዚአብሔርን ባለማወቅ፣ የእግዚአብሔርን picture ባለማወቅ፣ እግዚአብሔር መልካም እንደሆነ፣ ሰዎች ላይ ክፉ ነገር ማየት እንደማይፈልግ እግዚአብሔርን ያለማወቅ የመጣ ቋንቋ ነው። እግዚአብሔርን አለመረዳት።
ከመልካምነቱ ጋር ይያያዛል።
ከመልካምነቱ
ማለት መልካምነቱ ያልገባው ሰው ይሄንን ለማለት እንኳን ምንም ground የለም።
ground የለም። ስለዚህ he's good, wonderful, he's good። እግዚአብሔር መልካም ነው፣ የሚያደርገው መልካም ነው። ፈውስና ጤንነት ከእግዚአብሔር ውስጥ የሚመጡ ናቸው። የእግዚአብሔር ስጦታ ነው። እግዚአብሔር ሰጠ ወይም እግዚአብሔር የሚፈቅደው ጤንነትና ፈውስን ነው። ፈውስና ጤንነት የእግዚአብሔር ፈቃድ ነው። ደዌና ሕማም የእግዚአብሔር ፈቃድ አይደለም። በቃ እግዚአብሔር በማንም ላይ ማየት አይፈልግም። ግን ከኪዳኑ ውጪ በመሆናቸው አሁንም እንኳን በክርስቶስ በማመን ኪዳን ውስጥ ያልገቡ ልጆች ከኪዳን ውጪ በመሆናቸው ኃጢአት የሚባል ዛፍ ውስጣቸው እስካለ ደዌ ያፈራል። እግዚአብሔር የለበትም። ኃጢአት የሚባለው ዛፍ ስላለ፣ ከኃጢአት ገና ነፃ ስላልወጡ፣ ወደ ጽድቅ ስላልመጡ ማለት ነው። ወደ ጽድቅ፣ ጽድቅን ስላልተቀበሉ ያ ፍሬ አለባቸው ማለት ነው። ፍሬው አለባቸው። ግን ይሄም ፍሬ እንኳን እንድናባር ተልከናል። ከነሱ ላይ አሽሹ፣ ሰው እንዲሰቃይ አልፈልግም፣ አባሩ፣ ደዌን እንኳን ሂዱና ድውያንን ፈውሱ፣ በቃ ፈውሱ ተብሎ ልክ ክርስቶስ በምድር ላይ ሲያደርግ እንደነበረው አገልግሎት አማኞችም የተላኩበት አገልግሎት አለ። ስለዚህ በዛ በጨለማ ዓለም ውስጥ እንኳን ሆነው ደዌ ውስጥ እንዲኖሩ ግን የእግዚአብሔር ፈቃድ አይደለም።
አይደለም።
በቃ በዛም በዚህም።
አሜን ፓስተር አሊ አሜን ነው። ለምንድን ነው አሁን የእግዚአብሔር ፍቃድ የተገለጠ ነው። የፍቃዱን ሚስጥር ይላል ኤፌሶን 1 ላይ አስታውቆናል ይላል። እንደው ምን ይሆን እንኳን ብለን እስቲ እንጸልይበት የእግዚአብሔር ፍቃድ ምን ይሆንን እንዳንል እንኳን የፍቃዱን ሚስጥር አስታውቆናል። ይሄ የእግዚአብሔር ቃል ማለት የተገለጠ የእግዚአብሔር ፍቃድ ማለት ነው።
ልክ ነው።
አንዳንዴ ግን ከሰዎች ስናይ እስቲ apostle እዚች ጋር እንደውም ጠቅለል ታደርገዋለህ። ምንድን ነው አንዳንዴ ሰዎች ምን ሲሉ እንሰማለን? ሲፈወሱም ይኸው የእግዚአብሔር ፍቃድ ነው ይላሉ፣ ካልተፈወሱም የእግዚአብሔር ፍቃድ ነው። እግዚአብሔር double standard አለው ወይ? አሁን ለምሳሌ አሁን አንድ ሰው ሁለት ልብ ነው ሰው የሚሆነው። አሁን በሰማይ ለምሳሌ በሽታ የለም መጽሐፍ ቅዱስ እንደሚያሳየን አይደለ? በራእይ ምዕራፍ 21 እንኳን ሲናገር እንባቸውን ከዓይናቸው ያብሳል፣ እንዲህ ይሆናሉ፣ ሐዘን የለም፣ ስቃይ የለም ብሎ ሕመም፣ ስቃይ፣ በሽታ ምን እንደሌለ በደንብ ግልጽ ያስቀምጣል። ያቺ አዲስ ሰማይና አዲስ ምድር ብሎ ደግሞ ጌታ ደግሞ ከጸሎት ትምህርቶቹ አንዱ ምንድን ነው? ፍቃድ በሰማይ እንደሆነች እንዲሁ በምድር ትሁን። ስለዚህ እግዚአብሔር በሰማይ ያለው ፍቃድና በምድር ያለው ፍቃድ አንድ ነው ማለት ነው። እንድንኖር የሚፈልገው በላይ ባለው ፍቃድ ነው። ስለዚህ ፍቃዱ በላይ ባለው የምንኖር ከሆነ ፍቃድ በሰማይ እንደሆነች እንዲሁ በምድር ትሁን። አሁን በእግዚአብሔር ፍቃድ ውስጥ ያለን ከሆነ ሰው ሳይፈወስ ሲቀር ወይ በተለያየ ነገር ውስጥ ሲሆን ይሄም እንዲህ እንዲሆን እግዚአብሔር ፈቅዷል የሚባለው ሁለቱ አይጋጭም ወይ?
ይጋጫል እንጂ።
እውነት ነው።
እግዚአብሔር መልካም ነው ካልን እግዚአብሔር መልካምም ክፉ ነው ልንል አንችልም። መጽሐፍ ቅዱሳችን በአንደኛ ዮሐንስ መልእክት ላይ ምዕራፍ 3 ላይ ሲናገር ክፉ ሁሉ ከዲያብሎስ እንደሆነ እናውቃለን ነው የሚለው። በቃ ክፉ ሁሉ በዚህ ዓለም ላይ የሚታየው ክፉ ሁሉ ከሰይጣን እንደሆነ ከእግዚአብሔር አይደለም። ጌታችን ኢየሱስ ክርስቶስ ደግሞ መጥቶ ምን አለ ተናገረ? እነሆ ፈቃድን ላደርግ መጣሁ፣ ስለዚህ ስጋን አዘጋጀህልኝ ሲል የእግዚአብሔር ኢየሱስ ክርስቶስ መጥቶ በምድር ላይ የሰራውን አንድ በምድር ላይ ያደረገውን ቅድም መልካም እያደረገ ዞር ፈቃድን ላደርግ መጣሁ ብሎ አባቱን ያንተን ፍላጎት ላደርግ ነው የመጣው። ቅድም ፓስተር አሌክስ ተናግሯል። እኔ ከራሴ አንዳች አላደርግም፣ የአባቴን ፍቃድ ልፈጽም ነው የመጣሁት። ከዛ ይህንን ለማድረግ ደግሞ ስጋን አዘጋጀህልኝ አለ። በሌላ አነጋገር ስጋ ተዘጋጅቶ ለዚህ መጥቶ የፈጸመው እስከ ምኑ ድረስ ማለት ነው? እስከ ሞትና እስከ ትንሳኤው ድረስ የሰራውን ዝም ብለን ብንመለከት የእግዚአብሔር ፈቃድ ግልጥ ሆኖ ይታያል። ስለዚህ የእግዚአብሔር ፍቃድ ማለት የእግዚአብሔር ቃል ነው። በእግዚአብሔር ቃል ውስጥ የማናገኘውን ነገር እኛ በመላምት አንዳንድ ጊዜ እኮ እግዚአብሔር ፍቃድ ነው አይደለም የምንለው በምን ምክንያት ነው የምለው ከመጽሐፍ ቅዱስ እንዲህ ለማድረግ የምንሞክረው አንዳንድ ጊዜ ወይ የመጣብን ነገር የመጣብን ደዌና ህመምን ሰዎች መጥተው አይ አንዳንድ ጊዜ በቃ ወይ ተጸልዮ ወይ እግዚአብሔርን ጠይቀው ምንም አለመንቀሳቀሱን ሲያዩ በቃ እግዚአብሔር ፈቅዶ ሊሆን ይችላል ብለው ይላሉ። ይሄ biased የሆነ conclusion ነው። እግዚአብሔር ጋር ከማላከክ እኛ ምንድን ነው miss ያደረግነው ብንል ይሻላል። አንዳንድ ጊዜ እግዚአብሔር ላይ እናላከካለን። ስለዚህ በተለይ በአዲስ ኪዳን የእግዚአብሔር ፍቃድ ግልጥ በሆነበት ይህንን በእግዚአብሔር ላይ እንዴት ልናሳብብ እንደፍራለን? አያችሁ፣ ከዛ ይልቅ የእግዚአብሔር ፍቃድ ፈልገን ማግኘት ልክ ፈትነን ማወቅ የሚባለው ነገር is very important።
ፈትናችሁ ታውቁ።
በሮሜ ምዕራፍ 12 መጽሐፍ ቅዱሳችን ቁጥር 2 ላይ እንደሚናገር የእግዚአብሔር ፈቃድ እሱም በጎ ደስ የሚያሰኝ ፍጹም።
12 እውነት ነው።
ራሱ ስለ እግዚአብሔር ፈቃድ ዝም ብለን ምንም እንትን እንዳንሰጠው tag እንዳናደርገው በሌላ ይሄም የእግዚአብሔር ፈቃድ ምንድን ነው? በጎ አንድ፣ ሁለተኛ ደስ የሚያሰኝ፣ ሶስተኛ ፍጹም።
በጎ፣ ደስ
በቃ ከዚህ ውጭ የለም። መሆኑን ፈትነን ነው ማለት specific አድርገን እናገኘው ማለቱ ነው እንጂ የእግዚአብሔር ፈቃድ ከክፉ ጋር አይገናኝ።
Powerful። ውድ ተመልካቾቻችን ዛሬ እንደተነሱት ሀሳቦች በጣም ጥልቅ ናቸው፣ ሰፊም ነው። ለብዙዎችም ደግሞ ከእግዚአብሔር ፍቃድ ከተገለጠው የእግዚአብሔር ፍቃድ እውቀት ሆኖ አርነትም ደስታም በረከትም እንደሚሆን እናምናለን። በሚቀጥለው ሳምንት ላይ ግን እንዴት እንደተሰራልን አይደል፣ እንዴት ልናገኘው ቻልን የሚለው የክርስቶስ የተከፈለው ዋጋዎች በጣም መወራት አለባቸው እና እነሱን እናነሳለን። በጣም እንወዳቸዋለን። ተባርካቸዋል።